እግር በእግር በቃ የነገርኳቸውን የሚጎለኝን ነገር በማሟላት ግንባር ቀደም ስለሆኑኝ ለእኔ በተፈናቃዮችና በራሴ ስም ወላሂ ወላሂ በአላህ ስም እኔ እንደው በጣም አመሰግናለሁ ነው የምለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ነጃ خلاص 10 አድርገናል። ጓደኛዬ ሁለት ጨምራለች። ያኔ ቅድም አንዲ ነበር፣ አሁን አንዲ ጨምራለች። 10 10 ብረት ድስት ኢንሻአላህ ደግሞ ይጨምር ይሆናል።
ከእናንተ ከውድ ተመልካቾቻችን ከነጃህ ሚዲያ ቤተሰቦች ማለት ነው አንዲት እህት ብቻ ራሷን ችላ ማለት ነው 10 ብረት ድስቶችን ገዝታለች ማለት ነው። የቀሩት ደግሞ ሌሎች እህቶች በመረባረብ አሟልተውታል ማለት ነው።
አሁን እነዚህን ብረት ድስቶች፣ እነዚህን 20 ያህል ብረት ድስቶች ያስገዛናችሁ በየዶርማቸው ሩዝ፣ መኮረኒና ፓስታ ቀቅለው እንዲበሉበት፣ ለልጆች አልሚ ምግብ ሰርተው እንዳበሉበት እስከሆነ ድረስ ከዚህ በኋላ የሚለግሱ እህቶቻችንና ወንድሞቻችን ጀዛቸውን አላህ ይክፈላቸው። አሁን የምንፈልገው ከዚህ በኋላ ሩዝ፣ መኮረኒና ፓስታ እነሱን ነገሮች ቢደርሱን በዶርም በትነናቸው እዛው ራሳቸው አብስለው የሚበሉበትን፣ ያለ ምክንያት አይደለምና ብረት ድስት ያስገዛ ነው፣ እዛው ባሉበት አብስለው እንዲበሉ ማድረግ ስለምንችል።
እንግዲህ እንደተመለከታችሁት በጣም ደስ ብሏቸዋል። ያው 20 የሚሆኑ ብረት ድስቶችን ከነ ጭልፋ ከነ ማንኪያ አስረክበናል ማለት ነው።
ወሎ መገን ወሎ መገን ሀገር፣ ምኑን ላውራ ምን ልናገር? ስቃይ በዛ ሞት ዘመተ፣ እምባና ራብ በረከተ፣ መፈናቀል ባዶ መቅረት እጣሽ ሆነ መንከራተት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልን፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት እንዲሁም ጥበቃ በእናንተ ላይ ኢንሻአላህ። ዛሬም በሌላ ቪዲዮ ዳግም ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። የዛሬ ቪዲዮአችን ምን ይመስላል የሚለውን ከመናገራችን በፊት እስኪ ጀሚል ሰላም ቢያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን፣ ያው ዛሬም በጣም ደስ በሚል surprise መጥተናል። ኢንሻአላህ ጁዲ ደግሞ ያለውን ነገር ነግራችኋል።
ኢንሻአላህ ውድ ተመልካቾቻችን እንግዲህ ዛሬ ይዘንላችሁ የቀረብነው ነገር ደግሞ ትናንትና ከተፈናቃዮች ጋር ተገናኝተን ነበረ። ትናንትና ይዘንላችሁ የሄድነውን ነገር ተመልክታችሁ ነበረ። የሚያስፈልጋቸውን ነገር ነግረውን በአንድ አዳር ማለት ነው ከውድ የነጃህ ሚዲያ ተከታታዮች ውድ እህቶች የተበረከተላቸውን 20 የሚሆኑ ብረት ድስቶች ማብሰያዎች ማለት ነውና ሁለት ትልልቆቹን ጭልፋ እንዲሁም 20 ትናንሾቹን ማንኪያ ለመሟላት ችሏል ማለት ነው። አልሐምዱሊላህ ረቢል ዓለሚን። በጣም የሚያስደስት ትልቅ ትልቅ ነገር ነው ያበረከታችሁልን ማለት ነው። ወደ የተከበራችሁ የነጃህ ሚዲያ ተመልካቾቻችን በጠየቅናችሁ መሰረት እንግዲህ 20 ብረት ድስቶችን አሟልታችሁልናል። እንዲሁም ደግሞ ሁለቱ ትልልቅ ጭልፋዎች አሳያቸው እስኪ። እንደምትመለከቱት ባዘዙን መሰረት ያስፈልጋል ብለውን ነበር ሁለት ትልልቅ ጭልፋ። እነዚህንና ትንንሾቹን እንትኖች ባውጭላቸው እስኪ። እንደምትመለከቷቸው ትንንሾቹ ማንኪያ ወደ 20 የሚሆኑም 24 እንደውም ትርፍ አለው አሟልተን ይዘን ለመሄድ ተዘጋጅተናል ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ያው በጣም ደስ በሚል surprise ወይ ደግሞ በጣም ደስ በሚል ሙፋጃ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። ትላንትና ፓምፐርሱን አድርሰን በመጣንበት ማግስት ወዲያውኑ አቶ ሀሰንን ጠይቀናቸው ነበር። እሳቸው ደግሞ አሁን የሚያስፈልገን ነገር ብረት ድስት ነው፣ ምክንያቱም ሰው ድጋፉን በዚህ መልኩ ላይ ቀጥል ስለሚችል ያው ሰው ነንና እንሰለቻለን። የተወሰነ ያክል አልሐምዱሊላህ እናንተም እየተጓዛችሁ ነው። ሀገሬውም ደግሞ እንደዚህ እንጀራም የተለያየ ነገር እያመጣላቸው ነው። ግን ወደፊት ይሄ ነገር የተወሰነ ወር ወይ የተወሰነ ነገር የሚቀጥል ከሆነ ስለሚያስፈራ ለእያንዳንዱ ብሎክ ቢያንስ እንኳን አንዳንድ ድስት፣ አንዳንድ ድስት ማለት አሁን ለምሳሌ እኛ አጋጣሚ ያገኘነው ድስት ከፍ ከፍ ያለ ነው። ከፍ ከፍ ያለ ድስት ሆኖ ለ20 ሰው ወይ ደግሞ ለ19 ሰው ለ15 ሰው ነው የሚሆነው አንድ class ወይ ደግሞ አንድ መማሪያ ክፍል ላይ ያሉት ማለት ነው። እና ለእያንዳንዳቸው ቢያንስ አንዳንድ ድስት ብናደርስላቸው ሰርተው ይበላሉ። የሚሰራ ነገር ከመጣላቸው ሰርተው ይበላሉ ብለዋል። እና እኛም ደግሞ በዛ መሰረት ቶሎ ብለን የሚያስፈልጋቸውን ነገር አስተላልፈን ነበር። እናንተም አላህ ጀዛችሁን ይክፈላችሁ፣ ምንም አላጎደላችሁብንም። አንደኛዋ እህታችን ጀዛከላሁ ኸይረን አላህ ያሰበችውን ነገር ያሳካላት። 10 ፍሬ ብረት ድስት እችላለሁ ብላለች። እኛም 10 ፍሬውን ገዝተን በሷ እንትን ብለናል። እንደገና ደግሞ ሌሎችም ደግሞ ያሟላችኋላችሁ። ኢንሻአላህ ጁዲ ደግሞ ሌላም የሚላችሁ ነገር አለ። እኔ ግን በነጃህ ሚዲያ ስም እንደዚሁም ደግሞ በተከበረው በአላህ ስም ጀዛከላሁ ኸይረን፣ ኪሳችሁ አይጉደል፣ ያመናችሁት ነገር ያሰባችሁት ነገር ሁሉ አላህ ያሳካላችሁ፣ አላህ ያቆያችሁ፣ ለሀገራችሁ አላህ ያብቃችሁ። ከምንምና ከማንም በላይ ደግሞ ሀገራችንን አላህ ህዝቦች ሰላም ያርግልን ነው የምለው
ማለት ነው። በጣም ደስ ብሎኛል ወላሂ። ውድ የነጃህ ሚዲያ ተከታዮች ልዩ የሆናችሁ ተከታዮች መሆናችሁን በዚህ ሰዓት አስመስክራችኋል ማለት ነው። የወሎዮች እንባ በከንቱ ወጥቶ አይቀርም ኢንሻአላህ። አንዲት እህት ብቻ ራሷን ችላ ማለት ነው 10 ብረት ድስቶችን አሟልታለች። ራሷ ብቻዋን ችላ ማለት ነው። የቀሩት ደግሞ ሌሎች እህቶች አሟልተውት ነው 20 ብረት ድስት መሟላት ይቻላል ማለት ነው። እንግዲህ ይህን ወስደን ስንሰጣቸውና ከአቶ ሀሰን ደግሞ የሚመጣው ምላሽና መልእክት ምን ይመስላል የሚለውን ነገር እዛ ቦታ ላይ ሆነን የምንከታተል ይሆናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ውድ የነጃህ ሚዲያ ተከታዮች በድጋሚ አመሰግናችኋለሁ። ምናልባት ያላደረጋችሁም ካላችሁ ወደፊት ኢንሻአላህ በዚህ ሞራል የተለያዩ የሚያስፈልጉ ነገሮች እንደምታደርጉ አልጠራጠርም ማለት ነው። ቪዲዮውን like ያደረጋችሁ share እያደረጋችሁ ለሁሉም እንዲዳረስ እንድታሰራጩልኝ በትህትና ጠይቃችኋለሁ። አሁን በቀጥታ ወደ ተፈናቃዮች ካምፕ ሂደን ይህንን የተዘጋጁትን እንግዲህ የመጣላቸውን ነገር የምናደርስ ይሆናል ማለት ነው። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች ሁላችሁንም ሰላም ብያለሁኝ። ዛሬም ኢንሻአላህ እንግዲህ ከተፈናቃዮች ካምፕ ነው የምንገኘው ማለት ነው። በቃላችን መሰረት ትናንትና አቶ ሐሰን እንግዲህ የሚያስፈልጉን ነገራቶች ብረት ድስቶች፣ ጭልፋ ምናምን ማንኪያ ያስፈልገናል ብሎን ነበረ። ከእናንተ ከውድ ተመልካቾቻችን ከነጃህ ሚዲያ ቤተሰቦች ማለት ነው አንዲት እህት ብቻ ራሷን ችላ ማለት ነው 10 ብረት ድስቶችን ገዝታለች ማለት ነው። የቀሩት ደግሞ ሌሎች እህቶች በመረባረብ አሟልተውታል ማለት ነው። እንደምትመለከቱት እንግዲህ ያው 20 ብረት ድስቶችና ሁለት ጭልፋ ትልልቆቹ እንዲሁም ደግሞ ወደ 20 የሚሆኑ 24 የሚሆኑ ማንኪያዎች አሉ ማለት ነው። እንግዲህ አቶ ሐሰን መረከቡንና ያለውን መልእክት ያቀብላችኋል ማለት ነው። ኢንሻአላህ ያው ተፈደል።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ነጃህ ፕሮግራምን እንግዲህ ሚዲያን በጣም በአላህ ስም እኔ በጣም አመሰግናለሁኝ። ኢንሻአላህ እስካሁን ድረስ በቃ ከተጀምሮ እስከሚጨረስ ድረስ በዚህ በካራጉቱ አጠቃላይ አንደኛ ደረጃ ትምህርት ቤት የሚገኙ የተፈናቃዮችን በመርዳት ግንባር ቀደሙ ነው ማለት እችላለሁኝ። እግር በእግር በቃ የነገርኳቸውን የሚጎለኝን ነገር በማሟላት ግንባር ቀደም ስለሆኑ በተፈናቃዮችና በራሴ ስም ወላሂ ወላሂ በአላህ ስም እኔ እንደው በጣም አመሰግናለሁ ነው የምለው። ሌላው ከዚህ በኋላ ለምታደርጉልንም ማንኛውንም ነገር በቃ ለመቀበል ዝግጁ ነን። አላህ ለእናንተ ጀዛችሁን አላህ ይክፈላችሁ፣ ረዥም እድሜና ጤና ይስጣችሁ፣ አፋያችሁን አላህ ያሳምርላችሁ፣ ሀገራችን ሰላም ያድርግልን። ተፈናቃይም እንግዲህ ከዚህ በኋላ አይኑርብን፣ በቃ ይበለን፣ በቃ ሀገራችን ሰላም ያርግልን ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን እንግዲህ እንደተመለከታችሁት በጣም ደስ ብሏችኋል። ያው 20 የሚሆኑ ብረት ድስቶችን ከነ ጭልፋ ከነ ማንኪያ አስረክበናል ማለት ያው ጀሚልም እዚህ ቁማ ስፈታ ተመልክታችኋለች። ያው እዚሁ ነው የፈታ ነው ታሽጎ ነው የመጣው፣ እዚሁ ከፊታችሁ ነው የተከፈተው ማለት ነው። እስኪ ያለሽ መልእክት ካለ ማስተላለፍ ትችላለሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን ያው እንግዲህ አልሐምዱሊላህ ረቢል ዓለሚን እሳቸው ትላንትና ጠየቁን፣ እኛም ደግሞ ይሄን ሀሳብ ወደ እናንተ አሻገርን። እናንተም ደግሞ በፍጥነት ዛሬ ነገ ሳትሉ የኔ ችግር የነሱ ችግር የኔ ችግር ነው በማለት ወዲያውኑ ምላሽ ሰጥታችኋል። በተለይ ደግሞ 10 ድስት የቻለችው ታችን ጀዛከላሁ ኸይረን ኢንሻአላህ አላህ ሀያትና ጤና እድሜ ያሰብሽውን ነገር ሁሉ አላህ ያሳካልሽ። ጀዛከላሁ ኸይረን ነው የምንለው። ያው አስረክበናል። እሳቸውም ደግሞ ካሁን ደግሞ የሚጎላቸውን ነገር ኢንሻአላህ ይናገራሉ። እኛም ደግሞ ወደ እናንተ እናደርሳለን። እናንተም ደግሞ በራሳችሁ በገዛ ፈቃዳችሁ ማለት ነው ይሄ ነገር ይደረግ ትላላችሁ። እኛም ለማምጣት ኢንሻአላህ አይሰለቸንም። እንግዲህ እሳቸው ደግሞ የሚቀር ነገር ካለ ዛሬ ኢንሻአላህ እድሉን እንሰጣቸዋለን። አስበው የሚቀረውን ነገር ኢንሻአላህ ይናገራሉ ማለት ነው።
ኢንሻአላህ ወደ ተመልካቾቻችን እንግዲህ ያው የማረካከብ ሂደቱ ይሄን ይመስል ነበረ። አሁን በቀጣይ ያሰብናቸው ደግሞ ሌሎች ስራዎች አሉ። ለምሳሌ በጣም ብዙ እህቶች የምሳ የራት ፕሮግራሞችን አዘጋጁልንና መመገብ እንፈልጋለን ያሉኝ አሉ። እንጀራዎችን እንሸፍናለን፣ ወጦችንም እዛው ተሰርቶም ቢሆን ወይም ሰርታችሁ ወስዳችሁ እንድታበሉልን ያሉኝ ብዙ አሉና በዚህ ላይ እስኪ የምትለው ነገር ካለ ኢንሻአላህ መናገር ትችላለህ ማለት ነው።
አሁን እነዚህን ብረት ድስቶች እነዚህን 20 ያህል ብረት ድስቶች ያስገዛናችሁ በየዶርማቸው ሩዝ፣ መኮረኒና ፓስታ ቀቅለው እንዲበሉበት ለልጆች አልሚ ምግብ ሰርተው እንዳበሉበት እስከሆነ ድረስ ከዚህ በኋላ የሚለግሱ እህቶቻችንና ወንድሞቻችን ጀዛቸውን አላህ ይክፈላቸው። አሁን የምንፈልገው ከዚህ በኋላ ሩዝ፣ መኮረኒና ፓስታ እነሱን ነገሮች ቢደርሱን በዶርም በትነናቸው እዛው ራሳቸው አብስለው የሚበሉበትን ያለ ምክንያት አይደለምና ብረት ድስት ያስገዛ ነው። እዛው ባሉበት አብስለው እንዲበሉ ማድረግ ስለምንችል እነሱን ነገሮች ቢረዱን የተሻለ ነው ከበሰለው ምግብ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን እንግዲህ የማስረከቡ ሂደቱን ጨርሰናል ማለት ነው። በቀጣይ ስንመጣ ደግሞ ያዘዙን ነገር ለማሟላት እንሞክራለን። ፓስታ፣ መኮረኒ፣ ዘይትና መሰል የተለያዩ ላይበላሹ የሚችሉ ምግቦች ማለት ነው፣ ደረቅ የሆኑ ምግቦችን ይዘን ወደ አቶ ሀሰን እንዲሁም ደግሞ ተፈናቃዮች ይዘን ምን እንደምንመለስ ቃል እንገባለን ኢንሻአላህ።
በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።